ሰላም፣ እንዴት ናችሁ? የዛጎ ዩቱብ ቤተሰቦቻችን፣ በመጀመሪያ ለቻናላችን አዲስ የሆናችሁ subscribe፣ share፣ like፣ comment በማድረግ እንድታበረታቱና የቻናላችን ቤተሰቡ እንድትሆኑ እንጠይቃለን። ዛሬ የማሳያችሁ ከአክሱም empire በመቀጠል የነበረው የዛጉዌ ስርወ መንግስት በአጠቃላይ ለ333 ዓመት በንግስና ላይ ቆይቷል። በዛጉዌ ስርወ መንግስት ከነበሩት አራቱ ነገስታት ውስጥ የምንመለከት ይሆናል። አራቱም ቅዱሳን እጅግ በስጋ የተቀራረቡና ዝምድና እንዳላቸው ያሳየናል። የመጀመሪያው የነበረው የላስታ ንጉስ መራ ተክለ ሃይማኖት አራት ልጆችን ከአጼ ድልናድ ልጅ ከነበረችው ከመሶበ ወርቅ የወለደ ሲሆን ዛሬ ግን የምጠቅስላችሁ ሁለቱን ይሆናል። አጼ ዛን ስዩም እና አጼ ግርማ ስዩም ናቸው። አጼ ግርማ ስዩም የይምርሃነ ክርስቶስ አባት ሲሆን አጼ ዛን ስዩም ደግሞ የሀርቤና የላሊበላ አባት ነው። ዝምድናቸውም እንደሚከተለው ነው። ቅዱስ ይምርሃነ ክርስቶስ ለቅዱስ ላሊበላና ለሀርቤ ያጎታቸው ልጅ ነው። እንዲሁም በመቀጠል ነአኩቶ ለአብ የሀርቤ ልጅ ነው። አራቱ ነገስታት በመባል ይጠራሉ። ንግስናና ክህነትን በጋራ አጣምረው በመያዝ ይታወቃሉ። ስማቸውም አንደኛ ቅዱስ ይምርሃነ ክርስቶስ፣ ሁለተኛ ቅዱስ ሀርቤ፣ ፈረንጆች ቀነዳ፣ አረቦች ደግሞ ሸነዳ በማለት ይጠሩታል። ሶስተኛ ቅዱስ ላሊበላ፣ አራተኛ ቅዱስ ነአኩቶ ለአብ ናቸው። አራቱ ቅዱሳን አንዱ የሆነው ቅዱስ ላሊበላ ያነጸውን ቤተ መቅደስ ይሆናል። ዛሬ ይዤላችሁ የመጣሁት የቅዱስ ላሊበላ 10 አብያተ መቅደስ ሲያንጽ በዮርዳኖስ ወንዝ በግራና በቀኝ በመክፈል ምድራዊ ኢየሩሳሌምና ሰማያዊ ኢየሩሳሌም በማለት ይጠራቸዋል። እነዚህም ውስጥ ምድራዊ ኢየሩሳሌም የሚባሉት የመጀመሪያዎቹ ክፍል ቤተ መድኃኔ ዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ጎልጎታ ናቸው። ንጉሱን ንግስቲቱም መንፈሳዊ አገልግሎት የሚሳተፉበት በቤተ ማርያም እንደነበር ይናገራል። ንጉሱን ተከትለው የሚመጡ አጃቢዎች በቤተ መስቀል፣ ንግስቲቱን አጅበው የሚመጡ ደግሞ በቤተ ደናግል መንፈሳዊ አገልግሎት ይሳተፉ ነበር። በቤተ ማርያም ቤተ መቅደስ ዓመቱን ሙሉ ያለማቋረጥ ቅዳሴ ይቀደስባታል። በገና ጊዜ ቤዛ ኩሉ በመባል የሚታወቀው ልዩ የካህናት ዝማሜ በቤተ ማርያም ቤተ ክርስቲያን ዙሪያ ከማሜ ጋራው ላይና ታች ሆኖ የሚከናወን ነው። ማሜ ጋራው አንድም ለዝማሬ በሌላኛው በኩል ደግሞ እንደ አጥርነት ሆኖ ሁለት አይነት አገልግሎት እየሰጠ ይገኛል። እነኚህ መስኮቶች ዝም ብለው ለብርሃን ማስገቢያ እና ለጌጥ የተሰሩ አይደሉም። እያንዳንዳቸው ትርጉምና ምሳሌ አላቸው። ለምሳሌ የዚች ቤተ መቅደስ ውጫዊ ክፍል የምንመለከታቸው መስቀልና የተለያዩ ዲዛይን የተሰሩ መስኮቶች ናቸው። እነዚህ መስኮቶች ምሳሌም የመጀመሪያው መስኮት የወልደ እግዚአብሔር ወይንም የሶስቱ ስላሴ ምሳሌ ሲሆን፣ ሁለተኛው መስኮት ደግሞ ከሶስቱ አካል አንዱ አካል ከሰማየ ሰማያት ለሰው ልጅ ሲል መውረዱን የሚገልጽ ነው። እንዲሁም ሶስተኛውና የመጨረሻው መስኮት ከድንግል ማርያም ለመወለዱ የሚያስረዳ ነው። መሀል ላይ የምንመለከተው ይህ ትምህርተ መስቀል እግዚአብሔር አብ ነው። በሁለት ወንበዴዎች መካከል መሰቀሉን፣ መቀበሩን እንዲሁም በሶስተኛ ቀን ከሙታን መነሳቱን የሚገልጽ ነው። በመቀጠል ሶስት ለየት ያሉ የሚያማምሩ መስኮቶች አሉ። ይህም የመካከለኛው መስኮት ጌታችን ኢየሱስ ክርስቶስ ሲሆን በግራና በቀኝ ያሉት መስኮት ደግሞ ከሁለቱ ሽፍቶች ጋር መሰቀሉን የሚገልጽ ነው። በቀኝ መስኮት ቀጥታ ወደ ላይ ስንመለከት አንድ ቀስት የሚመስል ምልክት አለ። ይህ ምልክት ፈጣሪን በማመኑ በቀኝ የተሰቀለው ሽፍታ ከአዳም ቀድሞ ገነት መግባቱን የሚገልጽ ነው። በግራ ካለው መስኮት ወደ ታች ስንመለከት ደግሞ የምንመለከተው ቀስት የሚመስል አለ። ይህ ምልክት ደግሞ በግራ የተሰቀለው ሽፍታ ጌታችን መድኃኒታችን ኢየሱስ ክርስቶስ ትክክለኛ አምላክ መሆኑን ባለማመኑ ወደ ሲኦል መውረዱን የሚገልጽ ምሳሌ ነው። በቤተ ማርያም ቤተ ክርስቲያን በስከ ውጭ በኩል ዙሪያዋን በድንጋይ መቀነት ያጌጠች ናት። በቤተ ማርያም ቤተ ክርስቲያን ከምትታወቅባቸው ነገሮች አንዱ ልዩ ልዩ ቅርጽና ውበት ያላቸው በሶስት ረድፍ የተሰደሩ በርካታ የመስቀል ቅርጾች በቤተ ክርስቲያኗ ዙሪያ ይገኛሉ። ከላይኛው ረድፍ የሚገኙት መስኮቶች ጌጥ የሌላቸው አራት ማዕዘን ቅርጽ ብቻ ያላቸው ሲሆኑ የታችኛው ረድፍ መስኮቶች ደግሞ በልዩ ልዩ መስቀል ቅርጾች ያጌጡና የተዋቡ ናቸው። ከነዚህም መካከል ስዋስቲካ በመባል የሚታወቀው የመስቀል አይነት አንዱ ነው። እንዲሁም በመቀጠል ያለው ቅዱስ አንድሪያ በመባል የሚጠራው መስቀል ነው። ይህ የጸበል ገንዳ ከላይ ወደ ታች የተፈለፈለ ሲሆን በቤተ ማርያም ቤተ ክርስቲያን ታላቅ ጸበል ነው። ጸበሉም ከተለያዩ ደዌ በሽታዎች ይፈውሳል።
በተለይ መካን የሆኑ እናቶች በጸበሉ ከተጠመቁ በኋላ ልጅ እንዲያገኙ ያደርጋል። በሶስቱም የቤተ ክርስቲያኒቱ መግቢያ በሮች ላይ ከቤተ ክርስቲያኑ ጣራ የማይደርሱ በረንዳ መሰል ትንሽ ክፍሎች አሉ። እነዚህ በረንዳዎች መኖር ቤተ ማርያም ከሌሎቹ ቤተ ክርስቲያን ለየት ያለና መስቀለኛ ሆና እንድትታይ አድርጓታል። እነዚህ ግራና ቀኝ የሚታዩት ሁለት አጠር ያሉ ራሳቸውን ችለው የቆሙ አምዶች በዘመነ ኦሪት በነበረው የመስዋዕት ማቅረቢያ ምሳሌዎች ናቸው። የቤተ ማርያም ቤተ ክርስቲያን ባለ አንድ ፎቅ ህንፃ ስትሆን ከላይ ከፎቁ ውስጥ ትናንሽ የሆኑ የሰባቱ ሰማያት የተመሰሉ ሰባት ክፍሎች አሏት። ይህ በሚያምር ነጭ ሸማ ተሸፍኖ የምንመለከተው ረጅም አምድ በቤተ ማርያም ቤተ ክርስቲያን አንዱ መታወቂያ ነው። ቁመቱ 7 ሜትር ከ58 ሳንቲሜትር ሲሆን ወርዱ ደግሞ 48 ሳንቲሜትር ነው። ስሙም አምደ ብርሃን በመባል ይጠራል። በጨርቅ የተሸፈነውም በ16ኛው መቶ ክፍለ ዘመን ነው። ይህ አምደ ብርሃን ያዕቆብ በፍኖተ ሎዛ መላእክት ሲወጡባት ሲወርዱባት ያየውን የእመቤታችን የተመሰለ የብርሃን አምድ ምሳሌ ነው። በቤተል ያዕቆብ ባያት መሰላል መላእክት ሲወጡባት ሲወርዱባት እንደተመለከተው ቅዱስ ላሊበላም አብያተ ክርስቲያናቱን ሲያንጽ መላእክት በዚች መሰላል ሲወጡ ሲወርዱ ስለተመለከተ ነው ይባላል። አምዱ የተሸፈነበት ምክንያት ካህናቱ እንደ ታቦት ስለሚቆጠርና ስላለፈውና ስለሚመጣው የሚናገር ህቡዕ የሆነ ስመ እግዚአብሔር ስለተጻፈበት ነው ይላሉ። ይህን አምደ ብርሃን ቀሳውስት እንጂ ዲያቆናት እንኳን አይነኩትም፣ እንደ ታቦትም ስለሚቆጠር። በዚህ አምድ ላይ ታቦት ዘዶር የሚል ጽሑፍ፣ እታች ላይ እመቤታችን ልጇን እንደታቀፈች የሚያሳይ ስዕል ይገኝበታል። ከላይ ደግሞ እግዚአብሔር አብና መንፈስ ቅዱስ በእርግብ አምሳል ተስለው እንደሚገኙ አዋቂዎች ይናገራሉ። ዙሪያውን በኪሩቤልና ሱራፌል ስድስት ስድስት ክንፍ እንዳላቸው ሆነው ሰይፍ ይዘው በሚያስፈራ ግርማ ተስለዋል ይባላል። በሰንሰለት ተያይዞ የተንጠለጠለው ክብ ነገርም የሰለሞን ማህተም በመባል ይታወቃል። ይህ የሚያሳየው ቅዱስ ላሊበላ ትውልደ ሰለሞናዊ ዘር ሐረግ እንደሆነና ሰለሞናዊ የመንግስት ስርዓትን እንደሚከተል ያስረዳል። ከላይ ከጣራው ላይ የምንመለከታቸው ቅል መሰል ሁለት የተንጠለጠሉ ነገሮች እነዚህ ቅዱስ ላሊበላ ቅብአ ንግስናና ቅብአ ክህነትን የተቀበሉባቸው መሆናቸውን ያመለክታል። በቤተ ማርያም ቤተ መቅደስ ልዩ ከሆኑ ነገሮች መካከል የቤተ ክርስቲያኑ ውስጣዊ ክፍል በልዩ ልዩ ስዕሎችና ጌጦች የተዋበ ነው። ስዕሎቹ በዋናነት በመጽሐፍ ቅዱስ ላይ ያሉ ሃይማኖታዊ መልእክት ለማስተላለፍ የተሳሉ ናቸው። በቤተ ማርያም የተሳሉ ስዕሎች በሶስት መንገድ የተሳሉ ናቸው። ማለትም በሸራ ላይ የተሳሉ፣ ከህንፃው ላይ የተሳሉና ከአለቱ ላይ ተቀርጸው የተሰሩ ናቸው። ለምሳሌ ያህል ሶስቱን ስዕሎች እንመልከት። በዚህ ግድግዳ ክፍል ላይ ቀይ በሬና ጥቁር በሬ እየተዋጉ ተስለው ይታያሉ። ሁለቱ ቀይና ጥቁር ተዋጊ በሬዎች በሶስት ነገር ምሳሌያዊነት ይገለጻሉ። አንዱ ቀይ በሬ መልካም ነገርን፣ ጥቁሩ ደግሞ ክፋትን የሚወክሉ ናቸው። ሁለተኛው ጥቁር በሬ ደግሞ የብሉይ ኪዳን፣ ቀዩ በሬ ደግሞ የአዲስ ኪዳን ምሳሌዎች ናቸው። ከዚህ ሌላ ተዋጊ በሬዎቹ ቀይና ጥቁር በሬዎች በነፍስና በስጋ መካከል ያለውን የዘወትር ትግል የሚያሳዩ ናቸው።
በመቀጠል ከበሬዎቹ አጠገብ የምንመለከተው ይህ ዶሮ ጴጥሮስ ዶሮ ሳይጮህ ኢየሱስ ክርስቶስን እንደከዳው ሶስት ጊዜ ትከዳኛለህ እንዳለው የሚያስረዳ ነው። በሰሜንና በደቡብ ባሉት ሁለት አምዶች ላይ የንጉሥ ሰለሞን ማህተም ተቀርጾ ይታያል። ቅዱስ ላሊበላ ከሰለሞን ዘር መወለዱን የሚገልጽ ነው። ታዲያ ይህ ምስል የዳዊት ኮከብ ተብሎ ይታወቃል። የዳዊት ኮከብ የሚባለው ሁለት እኩል ሶስት ጎኖች ተጣምረው የሚፈጠር ባለ ስድስት ጫፎች ኮከብ ነው። በዚህ በቤተ ማርያም ቤተክርስቲያን የሚገኘው የዳዊት ኮከብ ስዕል መሀሉ ላይ የመስቀል ምልክት አለበት። የዚህ ስዕል ምሳሌነት ሰብአ ሰገልን እየመራ ጌታ ወደ ተወለደበት ቤተልሔም ያደረሳቸውን ኮከብ ነው። መሀል ላይ መስቀል መኖሩ አዲስ ኪዳንን ሲያመለክት፣ የዳዊት ኮከብ ራሱ ደግሞ ብሉይ ኪዳንን ይወክላል። ይህ ሁለት ራስ ያለው የወፍ ዘር በሰሜን በኩል ካለው አምድ ላይ ተስሏል። አሌቄጥሮ ይባላል። ቃሉ ዕብራይስጥ ነው። አሌቄጥሮ የአርባዕቱ እንስሳት ምሳሌ ነው። የጸወርተ መንበር ሱራፌልና ኪሩቤል ምሳሌ ነው። ይህ ሁለት ራስ ያለው ንስር ወፍ ምሳሌነቱ ወንጌላዊ ዮሐንስ መሆኑን ይታወቃል። በዚህ በተጨማሪ በሁለቱ ራሶች ቤተ መንግስትና ቤተ ክህነትን የሚወክሉ ናቸው። ይህም ቅዱስ ላሊበላ ንጉስም ካህንም መሆኑን ያመለክታል። የዚህ ወፍ ስዕል ለመቅረጽ ሞክሬ ነበር፣ ነገር ግን ተመልካቾች አይታይም። በጣም ብዙ ዘመናት ስላስቆጠረ ብዙ ስዕሎች ጠፍተዋል። ነገር ግን የወፉ ስዕል ይህን ይመስላል። በሰሜኑ አምድ ላይ ተስሎ ያለው የወፍ ስዕል ይህ ነው። ይህ የምትመለከቱት ከበረንዳው ጣራ ላይ ሁለት ከፈረስ ጀርባ ላይ ሆነው የተቀረጹ ምስል አለ። ይህ ምስል የተቀረጸው ምስል ሰማዕቱ ቅዱስ ጊዮርጊስና ፋሲለደስ ናቸው። ዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ስለተከታተላችሁኝ ከልብ እያመሰገንኩ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share ማድረጋችሁን እንዳትረሱ። እንዲሁም ሀሳብና አስተያየቶን comment ላይ ይጻፉልን። በሚቀጥለው ክፍል የቤተ መስቀልን ታሪክ በቪዲዮ ይዤላችሁ እመጣለሁ። ቻው።